ዛሬ ይዤላችሁ የመጣሁት selfie stick with tripod በጣም የተለየ ነው። የአብዛኞቻችሁን ችግር የሚቀርፍ ነው። እንደምታውቁት እንግዲህ የትኛውም ስልክ ላይ ከ front ካሜራው ይልቅ የጀርባ ካሜራ በጣም ጥራት አለ። በጀርባ ካሜራ ስንቀርጽ ግን ትልቁ ችግር ራሳችንን ማየት ስለማንችል frame ውስጥ መሆን አለመሆናችንን እርግጠኛ መሆን በጣም ይከብደናል። ይሄኛው selfie stick ይህንን ችግር የሚቀርፍ ነው። እንደምታዩት አሁን በጀርባ ካሜራ እየቀረጽኩ ነው ያለሁት። በ selfie stick ኡ ካሜራ ግን በትክክል መቀመጥ አለመቀመጤ እዚህ ጋር ማየት እችላለሁ። የራሱ screen አለው። ደግሞ እንደዚህ ነቅላችሁ ራሱ ማየት ትችላላችሁ። የራሱ remote ስላለው ደግሞ በ remote ኡ ማስጀመርና ማቆም ትችላላችሁ። ቁመቱ ደግሞ እስከ ሜትር ከ80 ድረስ መርዘም ይችላል። መሬትም ላይ ያስቀምጣችሁ፣ table ም ላይ ያስቀምጣችሁ እንደፈለጋችሁ መቅረጽ ትችላላችሁ። ከፈለጋችሁ እንደ selfie stick፣ ከፈለጋችሁ ደግሞ እንደ tripod መጠቀም ትችላላችሁ ማለት ነው። ይህንን selfie stick with tripod ከፈለጋችሁ ሙሉ information ኑን ማግኘትና ከነዋጋው አይታችሁ order ማድረግ የምትችሉበት ቦታ ዳሎል ገበያ application ነው። ዳሎል ገበያ application ን ከ Play Store download አድርጋችሁ አሁኑኑ order ማድረግ ትችላላችሁ፣ ወይ ደግሞ bio ላይ ባለው ቁጥር ደውሉልን። የትኛውንም ቢዝነስ ወይም social media ለመጀመር ስታስብ ማወቅ ያለብህ አንድ እውነት አለ። ነጮች የሚሏት ነገር አለች። ጓደኛ ደንበኛ ለመሆን ከሚፈጅበት ጊዜ ይልቅ ደንበኛ ጓደኛ ለመሆን አጭር ጊዜ ይፈጅበታል ማለት ነው። ይሄ reality ነው። Social media ስትጀምሩ፣ ንግድ ስትጀምሩ ጓደኞቼ፣ እኔ አካባቢ ያሉ ሰዎች በጣም support ያደርጉኛል ብላችሁ ካሰባችሁ ተሳስታችኋል። Support የሚያደርግ ቤተሰብ፣ ጓደኛ ካላችሁ እናንተ በጣም ታድላችኋል። አብዛኛውን ጊዜ ግን reality ምንድን ነው? በቅርባችሁ ያሉ ሰዎች የእናንተን ቪዲዮ like ለማድረግ ያደክማችኋል። በቅርባችሁ ያሉ ሰዎች የእናንተን content support ለማድረግ ድክም ይላችኋል። የትም የማታውቁት ሰው ጭራሽ ከሌላ ሀገር መጥቶ ነው የእናንተ አንደኛ supporter የሚሆነው። ይሄ የቢዝነሱ ዓለምም ላይ content creation ም ላይ ያለ ሀቅ ነው። በአንድ ጊዜ ሶስት አራት ስራ መስራት ለምትፈልጉ ሰዎች፣ በተለይ social media ላይ እና ቴክኖሎጂ ላይ መስራት የምትፈልጉ ሰዎች ካላችሁ አንድ ሚስጥር ልንገራችሁ። ጥቅመኛ ወንድ የሚባለው አሁን ምን አይነት ሰው ነው? ሴቶችን ለገንዘባቸው ወይ ለሆነ ነገራቸው ይፈልግና ያንን ነገር ካገኘ በኋላ ይጥላችኋል አይደለ? ልክ እንደዛ መሆን አለባችሁ ቴክኖሎጂ ላይ። ይህንን ምሳሌ በመስጠቴ በጣም ይቅርታ፣ ግን ቴክኖሎጂ ላይ እንደዛ ከሆናችሁ successful የመሆን chance ኣችሁ በጣም ከፍ ያለ ነው። እኔ ስለ website development እና ስለ coding አልተማርኩም። ነገር ግን የዳሎል ገበያንም የዳሎል አካዳሚንም website ራሴ ሰርቻለሁ። አንድ ቀን coding ገብቼ ሳልማር፣ computer science ሳልማር የዳሎል ገበያን application ሰርቻለሁ። አሁን ለምሳሌ እኔ Adobe Premiere Pro ን ሙሉ በሙሉ አስተምረን ብትሉኝ አላቅም፣ ማወቅም አልፈልግም። ግን የራሴን ቪዲዮ በ Adobe Premiere Pro እንዴት edit ማድረግ እንዳለብኝ፣ የትኞቹን button ኦች መንካት እንዳለብኝ፣ ለራሴ ቪዲዮ የሚሆነውን ነገር በደንብ አድርጌ ያውቃለሁ። የራሴን ቪዲዮዎች ራሴ edit አደርጋለሁ። ሌላ ደግሞ Adobe Photoshop ን ሙሉ በሙሉ አሳየን ብትሉኝ አላቅም፣ ማወቅም አልፈልግም። ነገር ግን Adobe Photoshop ን ለራሴ thumbnail እንዴት መጠቀም እንዳለብኝ አውቃለሁ። ሰው click የሚያደርገው አይነት thumbnail መስራት እችላለሁ በ Adobe Photoshop ማለት ነው። ይህንን ሁሉ ነገር ያደረግኩት ጥቅመኛ ሰው ስለሆንኩኝ ነው። ሙሉ ሁሉን ነገር ልወቅ አትበሉ። ያንን ሶፍትዌር ለራሴ purpose እንዴት ልጠቀመው እችላለሁ የሚለው ነገር ላይ ነው ጊዜ ማጥፋት ያለባችሁ። ሙሉ በሙሉ ልወቀው ካላችሁ በጣም ጊዜ ይፈጅባችኋል። በጣም energy ይፈልጋል። በህይወቴ እንደዛ ለማድረግ በጣም የከበደኝ ነገር ቢኖር ሕክምና ነው። ዶክተር ለመሆን እንግዲህ ዝም ብላችሁ ትንሽ ትንሽ ነገር ለመሞካከር ማለት ይከብዳል። እየነካችሁ ነው everything የምትማሩት። ያ 8 ዓመት ሙሉ ፈጅቶብኛል። በዚህ ዘመን ደግሞ ሶስት አራት ነገሮች ላይ እውቀት ቢኖራችሁ በጣም ትጠቀማላችሁ። ስለዚህ ይህንን መንገድ ተጠቀሙ።
ልታሳብጅኝ ነው አንቺ ሴትዮ።
እትዬ።
አቤት ታፈሱ።
የዱቄቱን ሳሙና የሚያረጉት ልብስ ላጥብ ነበር።
ኩሽና በጣሳ አለ። ነጫጮቹ ልብሶች አችከሻቸዋል። ዘፍዝፊያቸው።
እንዲህ አምላኬ፣ እነዚህ ሴትዮ ቤት የገባሁት ዋ እንዲሁ ይሄም አይደል፣ ይሄም ነው፣ ይሄ ነው በቃ ይሄ ነው የዱቄት ሽታም ያለው። እትዬ ደግሞ ማይሸት ሳሙና መግዛት ጀመሩ ወይ? ጉንፋን ስለያዘኝ ይሆናል እንግዲህ። መላ መላ ወይ መላ ነሻል ወይ መላ ደግሞ የማረፍ የለው።
ምንድነው ወተት ወተት የሚለኝ?
እትዬ ደግሞ ወተት ሜጣልኩ ነው። እትዬ።
ወይኔ ጉዴ፣ ወይኔ ጉዴ! ከደሞዝሽ ጠብቂ።
አደገኝ ሲል ገና ለገና ሊቆርጧል።
አንጀትሽ ይቆረጥ። ወተት ለልብስ ክፋት አለው ወይ? እንዲህ አድርጌ ነው ምግትሽ። ወተት መቀለጃ ነው። ወይኔ በስንት ብር እንደገዛው አውቀሻል? በስንት አትይኝ። እጄን ለመንግስት ገድዬሽ ልስጦኝ ምን አባሽ ይዘጋሻል?
በሃይላንድ ተፍሪጅ አኑረን ሙጫሊቱ እያረፈ ይጠጣዋል ወይ እርሶም ጡት ይሆኖታል፣ ይጠጡታል። እትዬ።
ይሄንን ነው ፍሪጅ አድርገን እያረፍን የምንጠጣው። ታፈሱ ደሞዝ ላይ እንገናኝ። ታፈሱ።
አንቺን።
ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልልክልህም አለች። ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጥ የተበጠሱ እኔን አይዞህ
ለስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወመንፈስ ቅዱስ አልኩ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች።
አይዞህ።
ወሽመጤ ብጥስ አለ።
ሴቶች ኧረ ኧረ እባክህ
ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ
እባክህ ወሽመጥ።
ይቅርታ የሚያበዙ ሰዎች ውስጣቸው ጤናማ የሆነ ሰዎች ናቸው። እንዴት የታደሉ ሰዎች ናቸው! ግን ስትበድላቸው፣ ስታስቀይማቸው፣ ስትጎዳቸው ሁል ጊዜ ይቅር የሚሉ ሰዎች ምን አይነት ሰዎች ናቸው? ልዩ ፍጥረት ናቸው። የእግዚአብሔር ልብ ያላቸው ሰዎች ናቸው። ምንም ብትበድላቸው፣ ምንም ብታደርጋቸው ግን ሁል ጊዜ ይቅርታ ልብ አላቸው። ይቅር በለኝ ብትላቸው ሁል ጊዜ እንደ እግዚአብሔር ይቅርታ ልብ አላቸው። እግዚአብሔርም ሁል ጊዜ ስንበድለው ስናሳዝነው ብዙ ጊዜ ሁል ጊዜ ይቅር ይለናል። ይቅር ባይ አምላክ ነውና ጤናማ ሰዎችም እንደሱ ናቸው። እነሱ በጣም ጤናማ በጣም መልካም ሰዎች ናቸው። ስለዚህ ጤናማ ሰው ሁል ጊዜ ይቅርታ አለው ማለት ነው። ይቅርታ ልብ አለው። ግን ቂመኛ ሰው ብዙ ጊዜ በሽተኛ ነው። ውስጡ በቂም የተሞላ ነው፣ ቆሻሻ ያጠራቀመ ነው ማለት ነው። ስለዚህ ሁላችንም ይቅርታ ልብ እንዲኖረን ይቅር እንድንባባል ይሄ አዲሱ ዓመት እየመጣ ነውና የበደሏችሁን ሁሉ ይቅር በሏቸው። እንደውም እኮ የተበደለ ነው መጽሐፍ ቅዱስ የሚለው የተበደለው ይቅር ይበል ይላል አይደለ? እኔም ደግሞ ዛሬ ያሳዘናችሁን ሁሉ ይቅር ብያችኋለሁ፣ ያዘንኩባችሁም ይቅር ብያችኋለሁ። እናንተን ደግሞ በእኔ ያዘናችሁ ሁሉ ይቅር በሉኝ። ስለዚህ ይቅር ተባብለን የምንኖርበት ዘመን ይሁን። በደልን ቁርሾን የምንቆጥር ዘመን ጊዜ ከሆነ ያደጋ አለው ማለት ነው። ስለዚህ ረዥም ዕድሜ እንዲኖረን ልባችን ሰላም እንዲያገኘው ሰላም እንዲሰፍነው የበደሉንንም ይቅር እንድንል የበደልናልነውም ይቅርታን እንድንጠይቅ ያስፈልገናል። ዛሬ እኔ በእኔ ያዘናችሁ ሁሉ ይቅር በሉኝ፣ ደግሞ ያዘንኩባቸው እኔ ደግሞ ይቅር ብያቸዋለሁ። ቸር ሰንብቱ።